ሸጋው ተስፋ ይባላል። ሽምብራ ጥበቃ በሰደድኩበት የ18 ህፃን ልጅ ያው ተቀምጦ ሲያገኙት መከላከያ የሚባል የማይታወቅ ልጅን አጥፍቶት ሄደ። የካቲት 16 ቀን ሽምብራው ጥበቃ ሰደድኩበት እዚያው ነው፣ እንቃቅላ ነው። ምንም ይሁን አያውቅም። ያው ለመሸሽ አያውቅም። እዚያው አገኙት፣ ገለውታል። እኛ ከዛሬ ጀምሮ ቀርቶ ቀደምም ቢሆንም ያው እንግዲህ ያለንን መጥረቢያም ሆነ አንካሴ እያዝን ከብትም ጥበቃ ሰደድናቸው። ምንም አልን ወላ አይደለም ወንዱ ሴቱም ራሱ ያው የስለት ነገር ዘንድ መውጣት እንጂ ይህን መንግስት ያው ማሳደድና ማጥፋት አለብን። እኛን እያጠፋን ስለሆነ የአማራን ለማጥፋት ማለት ነው። እና እንግዲህ እሱን እኛን ሲያጠፋ እንግዲህ እኛ ዝም ብለን ስለማናየው ትንሹ ትልቁ የስለት መሳሪያ ዘንድ መውጣት እንጂ እኛ ባዷችን ከሴት ውስጥ ወንዱ እስተ ቤተሰባችን እንቃቅላውን ቢሆን አስዘን መውጣት ያለብን ብለን ነው በዚህ ተቀምጠን አስበን ያለ።
ይህ ልጅ የእህቴ ልጅ ነው። የትንሽ እህቴ ልጅ ነው። የወጣ ከቤት ሽምብራ ጠብቅ ተብሎ ከገበኛ መንገድ ዳር ነው ሽምብራ ያለ። ገበኛ ኃላፊም ምንም መንገድ ከብት ጠባቂ ምኑም እንዳይነቅለው ተብሎ እንዳይበላብን ጠብቅ ተብሎ ሄዶ እዛ ሽምብራ ላይ ሲጠብቅ እንዳለ ያው እድሜው ከ80 ዓመት በላይ የሚሆን ማየትና መስማት የተሳነው ደካማ ሽማግሌ አጠገቡ አለ። እሱን ዝም ብለው አልፈው የማይጠቅም ነው ብንገለውም ስም የለውም የሚል ያንን ተራምደው ይሄኛውን ወጣት ለአቅመ አዳም ያልደረሰ ወጣት ገና አድጎ ያልጨረሰ ከ18 ዓመት በታች የሆነ ወጣት ሰውተው ያለ እድሜው አባለውት ሄዱ። አረመኔው የብልጽግና መሪዎች። እስካሁን ድረስ አርሶ አደሩን ንጹሐንን አይነካም የሚል እሳቤት ነበረው ህብረተሰቡ። ስለዚህ በአሁኑ ወቅት ህፃናትም ሴቶችንም የማይመርጥ የአማራን ዘር ለማጥፋት የተነሳ ወሮ በላ የቀን ጅብ መንግስት ስለሆነ ከእንግዲህ ያለን የኛ ተስፋችንና ህይወታችን መጥረቢያ ያለው መጥረቢያ፣ ካራ ያለው ካራ፣ አንካሴ ያለው አንካሴ ገጥመን ህይወታችን መሞቱም መስዋዕታችንን በየቦታው ተነጣጥለን ስላልቀረ እስከ መጨረሻው ድረስ ታግለን እፎይታ ማግኘት ነው የኛ እንደኔ የህዝቡም ትርታ ይሄ ይሆናል ብዬ አስባለሁ። ይሄ ይሆናል ብዬ አስባለሁኝ። እግዚአብሔር በቸርነቱ ይህን ወሮ በላ አረመኔ መንግስት ሴት ልጅ ያለ እድሜዋ እየተደፈረች ህፃናት በሜዳ ታፍሰው እየሄዱ እየቀሩ የታገቱበት እየጠፋ እየቀረ እንዲሁም ወደዚህ ወደ አገር ቤት ሲመጡ ደግሞ ከብት ጠብቅ አዝመራ ጠብቅ የተባለ ወጣት ተቀስፎ እየቀረብን ስለሆነ የእድሜው መላቀቂያ ብናገኝ ድል ለአማራ ፋኖ ቢያለግርን የሚል ምኞት አለኝ። ይህን ወሮ በላ ተኩላ ተኩላ የሆነ መንግስት ወንዱም ሴቱም በጋራ ተባብረን ያለንን ማቴሪያል አሟልተን ከፋኖ ጀርባ ሁነን የሚከፈለው መስዋዕት ከፍለን ታልተላቀቅነ በቀር የኑሮአችን ጉዳይ አስቸጋሪና በጣም አሳሳቢ ስለሆነ የአማራ ሕዝብ የሆነ በሙሉ ንጹሐን አይነካም እያለ እንዳይዝል፣ እንዳይዘናጋ፣ እንቅልፍ እንዳይተኛ ትልቅ ማሳሰብ ያለኝ።